ከዛ አንተ ሄደህ ምን ጀሪካ ነው ጀሪካው?
ፐንኤል በዕብራይስጡ አንዷ
መስክን ያልከው?
ትሆናለች። ሁለት ፊደል፣ አንድ ፊደል ሆና ሁለት ስያሜ አላት። እግዚአብሔር ፊት በማደረ በቅድስት ድንግል ማርያም ላይ አደረ። እግዚአብሔር ፊት በማተገለጠ ሲወለድ ወልድ የሰው ልጅን መስሎ ሆኖ ተገኝቶ በአካል አገኘነው። የእግዚአብሔር ፊት፣ እግዚአብሔር ፊቱን አይሰውርም። በእግዚአብሔር ፊት የተፈጠርነው እኛ ነን። በይሁንታ ውስጥ የተገኘ ዓለም የመላእክቱ ዓለምና እንዲሁም የተፈጥሮ ዓለም በከፍተኛ ሁኔታ ለሰው ልጆች እና ለእግዚአብሔር ክብር ሲገለጥ፣ የሰው ልጅ ግን በእግዚአብሔር ፊት የእግዚአብሔርን ፊት የሚያገለግሉ ደግሞ ከነደ እሳት አንዱ መላእክት ከነፋሳት ኃይል ጋር ተያይዘው በማይታይና በማይገለጥበት ሁኔታ ውስጥ እንዲገኙ እግዚአብሔር አደረገ። ማንን ለማገልገል? እግዚአብሔርና ሰውን ለማገልገል። ስለዚህ ፋኑኤል መጋቢ ነው። የሰው ፊት የሚመለከት ነው። የሰው ፊት ከተመለከተ ይስጣል፣ ሞገስ ይሰጣል። የሞገስ መግለጫው ፊታችን ነው። የጠላትን መግለጫው ፊታችን ነው። የምናይበት ዓይን ጨለማ የደበዘዘና የደነገዘ እይታዎች የባህሪያችን መገለጫዎች ናቸው። እንዲህ አይነት ውድቀት እንዳንወድቅ እግዚአብሔር ከሰማይ መላእክት ፊቱን በመላእክት በኩል ሲገልጽ አንዱ የእግዚአብሔር ፊት መገለጫ ማነው ማለት ነው? ፋኑኤል። ፐንኤል ማለት የእግዚአብሔር ፊት፣ የእግዚአብሔር ገጽ፣ የእግዚአብሔር ሞገስ ማለት ነው። ከዚህ ከአንገት በላይ ያለውን ኃይል የሚያስተካክል፣ የሚጠብቅ፣ ከጠላት ቁራኛ የሚያድን የማን ፊት ነው? የእግዚአብሔር ፊት። ዛሬ ቅዳሴ ቤቱ ላይ ቅዱስ ፋኑኤል የቃል ኪዳን ቅዳሴ ቤቱ የጥበቃው፣ የእመቤታችን የቅድስት ድንግል ማርያም የመጋቢነቱ እና በብዙ መከራ ውስጥ እመቤታችን ቅድስት ድንግል ማርያም ስታልፍ ያንን መከራውን ሁሉ በጽናት በኃይል በመገለጥ በማበረታታት በመመገብ ተስፋን ጽኑ በማድረግ በማቆየት ቀራንዮ መስቀል ድረስ እስክትጓዝ ድረስ ያግዝ የነበረ መልአክ ነው። ማነው ስሙ? ቅዱስ ገብርኤል ብስራትን አመጣ። እንደ ቃል ስትል ቃል ሥጋ ሆነ፣ ጸጋንና እውነትን ተመልቶ ለሁሉም ይሆን ዘንድ በእኛ አደረ፣ በእኔ አደረ፣ በሁሉም ያድር ዘንድ በሁሉም በእኛ አደረ እና ለብዙኃን ለብዙኃን አበ ብዙኃን አብርሃም እየተባለ ለብዙኃኑ የሚሆነው ጸጋ ሰጠ፣ እውነትን ሰጠ። ከእውነትና ከጸጋ ስንጣላ ይኸው ንቀስ የመልካም ችግር ገጽታችን ሞገስ ሲለየው ኃይል እናጣለን ክብርና መልካም የሆኑ ተስፋዎች ይቆሙብናል። እሱ ሲቆም ይኸው ልባለን፣ እንወዳቀሳለን፣ እንመካለን፣ እንወዛገባለን፣ በረከት አጥተን ጊዜያቶች ለቁጣ እየሆኑ ሲሄዱ ገጸ ፊታችን መልካም መሆን ቀርቶ ክፉ እየሆነ ሰውን ሰው እየጠላው ዛሬ ሁልጊዜ እንደምንሰማው ብዙ ጉዳቶች የሕይወታችን መገለጫዎች ሆነዋል። እና መሃናይም የእግዚአብሔር ሰራዊት ሰፍሮ በነበረበት ጊዜ ፋኑኤል የዛ ሰራዊት ኃይል መሪ ነበረ። በዘፍጥረት 32 ቁጥር 1 ጀምሮ የመገለጡን ተስፋ ያሳየናል። ያዕቆብ ባያቸው ጊዜ እነዚህ የእግዚአብሔር ሰራዊት ናቸው አለ። የዚያን ስፍራ ስም መሃናይም ብሎ ጠራው። ויקרא שמו המקום הזה מחניים አለው። የእግዚአብሔርን ሰራዊት አየሁ። ከዛ በኋላ አልፈራም፣ አልደነገጠም። ከዛ መጨረሻ ከእግዚአብሔር ጋር ሲገናኝ ፊት ለፊት ሲታገል አልለቅህም ካልባረከኝ፣ መባረክን ለሰው ልጅ የሰጠበትን ቡራኬ ናፍቆ ነበር።
ዛሬ እኛ የናፈቀው መባረክ የትኛው ሰዓት ጊዜ ዘመን መንፈሳዊ የተባረክንበት ጊዜ አለ። ሰውን ያስደሰትንበት ጊዜ አለ። ዛሬ ሰውን ማስለቀስ እንጂ ሰውን ማስደሰት ስላቆመ ቡራኬው ራሱ የተሰጠን ጸጋ፣ የተሰጠን መባረክ፣ የተሰጠን ኃይል ስለጠፋብን ከተፈጥሮ ብቻ ቡራኬ እንጠብቃለን። ከመሬት የእህል በረከት፣ የዘሩ በረከት እሱ ብቻ ተቋርጠ ብዙ ተባዙ ብሎ ባረካቸው ሲል ሰውን ነበረ ጨምሮ የባረከው። የሚለው ቃል ሰው ላይ ነበር። በማናሄም ተባረከ። እዛ እግዚአብሔርን ፊት አየ። ይህ ስፍራ መሃናይም ይባላል። በኋላ ደግሞ እግዚአብሔርን ፊት ለፊት አየው አለና ፋኑኤልን ጠራው። የእግዚአብሔርን ፊት ሲጠራ ማንን ጠራ? ፋኑኤል፣ ፐንኤል፣ የእግዚአብሔር ፊት። አልሰሰተም። ፊቱን ለመላእክት ሲሰጥ እግዚአብሔር ስሙ የተመሰገነ ይሁን። ታዲያ ወደ ዛሬው ወደ ተነበበው።